በዛሬው ትምህርት እንደ ማንኛውም ኢንዱስትሪ ወይም ደግሞ የስራ ዘርፍ AI በቋንቋ ላይ ምን አይነት ተጽዕኖ እንዳለው፣ በተጨማሪ ደግሞ AI ን ተጠቅማችሁ እንግሊዝኛ ቋንቋ ለማወቅ፣ ለመማር አሊያም ደግሞ ለመናገር እንዴት ትጠቀማላችሁ የሚለውን ሀሳብ የማካፍላችሁ ይሆናል። Hello, beautiful people, my name is Nabil and you gotta speak to reach. በአሁኑ ሰዓት ላይ AI ወይም ደግሞ artificial intelligence የሚባለው ቴክኖሎጂ በአብዛኛው ዘርፎች ላይ ተካቷል ወይም ደግሞ አሁን ተጽዕኖ እየፈጠረ ነው። እንዲሁም በቋንቋ ላይ ተጽዕኖ እያሳደረ የመጣ ቴክኖሎጂ ነው። ታዲያ AI የፈጠረውን ለውጥ ወይም ደግሞ ተጽዕኖ የፈጠረውን ተጽዕኖ እየተስማማን ወይም ደግሞ ከለውጡ ጋር ተስማምተን እየሄድን ነው ወይስ አይደለም? ይህ ጥያቄ መልሱ ለእናንተ ተወዋለሁ። አሁን ባለው የ AI ለውጥ ወይም ደግሞ እድገት በቋንቋ ዘርፍ ላይ ሶስት ውጤቶችን ይሰጠናል። እነዚህ ሶስት ውጤቶች ምንድን ናቸው ብላችሁ ብትጠይቁኝ እነዚህ ናቸው። እነዚህም ሶስት የ AI ውጤቶች በአብዛኛው ጊዜ የምናገኛቸው በሞባይል application ወይም ደግሞ በሞባይል መተግበሪያዎች አማካኝነት ነው። እነዚህን የ AI ውጤቶች የሚባሉት መተግበሪያዎች በዚህ ቪዲዮ የምነግራችሁ ይሆናል። ወደ ሶስቱ የ AI ውጤቶች ስንመለስ የምንጀምረው በመጀመሪያው conversational AI ይባላል። Conversational AI ይሄኛው የ AI ውጤት ትልቁን የቋንቋ ክፍተት የሚደፍን ውጤት ነው። በተለምዶ የማወራው ሰው የለም ወይም ደግሞ ሳወራ ፍርሃት ፍርሃት ይለኛል እና እነዚህ የመሳሰሉት ችግሮች በዚህ የ AI ውጤት አማካኝነት የማይዘነጋ መፍትሄ ተገኝቶላቸዋል። ቀደም ብዬ እንደገለጽኩላችሁ እነዚህን የ AI ውጤቶች በ application ወይም ደግሞ በሞባይል መተግበሪያዎች አማካኝነት ሆኖ ነው የተሰሩት። ስለዚህ የምናገኛቸው በስልካችን አማካኝነት ነው። ስልካችን ተጠቅመን እነዚህን app ወይም እነዚህን application ኖች መጠቀም እንችላለን ማለት ነው። ስለዚህ ከዚህ የ AI ውጤት ጋር ወይም ደግሞ conversational type of AI ብለን የምናስባቸው ስልካችን አንስተን የምንጠይቃቸውን የምናነሳቸውን ሀሳቦች ቀጥታ በስልካችን አማካኝነት ከ artificial intelligence ጋር ምንድነው እናደርጋለን? እናወራለን ማለት ነው። እንናገራለን፣ ሀሳቦቻችን እናካፍላለን። እዚህ ጋር የሚያስፈራን ነገር የለም። ከ AI ጋር የተነጋገርን ስለሆነ ሀሳባችንን ደግሞ ቀጥታ ለሰው ሳይሆን ለ AI ስለሆነ በተለያዩ ዘርፎች ላይ ማውራት እንችላለን። እያወራን ከዛን AI ምን ያደርግልናል? መልስ ይሰጠናል ማለት ነው፣ ልክ እንደ ሰው። ስለዚህ ይሄ conversational AI የሚባለው የ AI ውጤቱን አንደኛ ያልኳችሁን ይሄኛው ነው። ሁለተኛው የ AI ውጤት corrective AI ይባላል። Corrective AI በራሱ ቃሉ ይገልጸዋል። Corrective ማለት የሚያስተካክል፣ ቀደም ብለን ያየነው። Conversational AI ደግሞ ከመነጋገር ጋር የሚለውን ነገር ጋር እዚህ ጋር ብዙ ጊዜ እንዴት እናወራለን፣ እንዴት እነጋገራለን የሚለው ሀሳብ ይሄንን ይፈተዋል ማለት ነው። ሁለተኛው ላይ ግን ያየነው ምንድነው? Corrective AI። ይሄኛው የ AI type ወይም ደግሞ AI ውጤት ምን ይጠቅማል ብላችሁ ብትጠይቁኝ በአብዛኛው ጊዜ እኛ የምንጽፋቸው ነገሮች ወይም ደግሞ በኢሜይል በ text message የምንጽፋቸው ነገሮች ስንጽፍ ትክክል ይሁን አይሁን የሚለውን grammar ኣችን ትክክል ይሁን አይሁን አንዳንድ ጊዜ ቀይረነው ጭራሽ በእንግሊዝኛ ተጠቅመን አማርኛ የምናወራበት ጊዜም አለ፣ ወይም ደግሞ የምንጽፍበት ጊዜም አለ። ይህንን ቀርቶ በእንግሊዝኛ የምንጽፋቸውን ሀሳቦች ትንሽ እንኳን ፍንጭ ብንሰጠው፣ አንድ አረፍተ ነገር ብንጽፍ የሚያስተካክልልን የ AI type ነው። ይህንን በአብዛኛው ጊዜ በምን መልኩ ነው የሚቀመጠው? አሁንም በ application መልኩ ሆኖ ግን እንደ keyboard ይመጣልናል። Which means paraphrase ያደርጋል። Paraphrase ማለት ምን ማለት ነው? ሀሳባችንን በተወሰነ መልኩ ካስቀመጥንለት ከዛ በኋላ እኛ በምንፈልገው ነገር ለምሳሌ more professional በሆነ መልኩ፣ formal በሆነ መልኩ ወይም ደግሞ business wise fancy የሚለውን ሀሳቦችን ምን ያደርጋል ማለት ነው? ያስተካክልልናል ማለት ነው። ስለዚህ በዚህ በ corrective AI ውጤቶች ላይ የምናገኛቸው የ grammar ማስተካከያዎች፣ በተጨማሪ ደግሞ የምንጽፋቸው ኢሜሎች ሊሆኑ ይችላሉ፣ text message ሊሆኑ ይችላሉ። በጽሁፍ ብቻ በአጠቃላይ የምናደርጋቸው ነገሮች ስንጽፋቸው AI ውን አይ ይህ እዚህ ጋር ትክክል አይደለም፣ ይህን አስተካክለው፣ ከዛ በኋላ ደግሞ አይ ግድ የለም እኛ ደግሞ ሀሳባችንን ሰጥተናል፣ እስኪ የተሻለ ሀሳብ ስጠን፣ ይህንን ሀሳብ አሟላልን ብላችሁ ልክ ስትጽፉለት paraphrase የሚለውን ሀሳብ ስትሰጡት ከዛ ምን ያደርጋል ማለት ነው? ያስተካክልላችኋል ማለት ነው። ሶስተኛው የ AI ውጤቶች ብለን የምንይዛቸው representative AI ይባላል። Representative እዚህ ጋር ማለት ነው ልክ ወክሎ የማቅረብ ማለት ነው። አንድ ሰው ወክሎ የማቅረብ ወይም አንድን ነገር ወክሎ የማቅረብ ምንድን ነው? Representative ይሆናል ማለት ነው። እኔ representative ካልኩኝ ምን ማለት ነው? ወክዬ የመጣሁት ሰው አለ ማለት ነው። So representative AI የሚለውን እዚህ ጋር የሚጠቅመን ምንድን ነው የሚለው እስኪ እንመልከት። እንደ ስሙ ይሄኛው የ AI ውጤት እኛን ወክሎ ይናገራል ማለት ነው። እኛን ወክሎ ይናገራል። እንዴት ካላችሁኝ እኛ በእንግሊዝኛ መግለጽ ያልቻልናቸውን ሀሳቦች በአፍ መፍቻ ቋንቋችን ተጠቅመን ከዛም ወይም ቀርጸን በ application ኑ አማካኝነት ማለት ነው የቀረጽናቸውን ሀሳቦች ለ application ኑ እንናገራለን። ከዛ በኋላ application ኑ translate ያረገውና በፈለግነው ቋንቋ በእንግሊዝኛም በሌላም ቋንቋዎች ሊሆን ይችላል። ብቻ እኛ አሁን focus ኣችን እንግሊዝኛ ላይ ስለሆነ የተናገርነውን ነገር translate ያደርጋል ወይም ደግሞ ይተረጉመዋል ማለት ነው። በምን? ወደ እንግሊዝኛ ይተረጉመዋል። ስለዚህ እኛ ያልነውን ሀሳብ ተናገርን። ከዛ በኋላ application ኑ ለምናናግረው ሰው በእንግሊዝኛ መልኩ በሰው ድምፅ ወይም በ application ኑ በ AI፣ በ artificial intelligence ምን ይሆናል ማለት ነው፣ ለዛኛው ሰው መልእክቱን ያስተላልፍልናል ማለት ነው። ይሄ በተለይ የሚጠቅመው መቼ ነው? በመንገድ ላይ የምናገኛቸው አሁን ብዙ ጊዜ እየበዛ ነው እንደዚህ አይነት AI applications መንገድ ላይ በተለይ ውጭ ሀገር የሚሄዱ ሰዎች ለአጭር ጊዜ ሄደው ቋንቋውን እስኪላመዱ ድረስ ወይም ደግሞ ቋንቋውን እስኪማሩ ድረስ ጊዜ ሊፈጅባቸው ስለሚችል ምንድነው በቃ ዋና ዋና ሀሳቦችን እዛ ከደረስኩም application ኑ ተጠቅሜ ተናግሬ ከዛን application ኑ ለዛ ሰው ይናገርልኛል ብሎ የሚያስቡ ወይም የሚያደርጉ ሰዎች አሉ። ግን ትክክል ነው አይደለም፣ ይጠቅማል አይጠቅምም የሚለውን ነገር ገና አብረን የምናየው ነገር ይሆናል። ስለዚህ አሁን ሶስቱ የ AI ውጤቶች አይተናል። ምን ምን ነበር ያልኳችሁ? መጀመሪያ conversational AI አለ፣ corrective AI አለ፣ representative AI አለ ማለት ነው። እንዴት እንጠቀማቸው ወደሚለው ሀሳብ እስኪ እንሂድ። እዚህ ጋር እንዲጎላ የፈለግኩት አንድ ሀሳብ አለ። AI የሰውን አእምሮ ወይም ደግሞ ሰውን መተካት የለበትም፣ በተለይ በቋንቋ ዘርፍ ላይ ማለት ነው። በሌላው ዘርፍ ላይ እንዴት እየሄደ ነው የሚለውን ሀሳብ እርግጠኛ አይደለሁም፣ ግን በቋንቋ ላይ በተለይ የሰውን አእምሮ ወይም ደግሞ ሰውን ተክቶ መስራት የለበትም ብዬ አስባለሁ፣ በግሌ ማለት ነው። ምክንያቱም AI የሰው ሕይወት እንዲያቀል ነው እንጂ ሰውን እንዲተካ አይደለም የተፈጠረው ቴክኖሎጂው ማለት ነው። ያው አንዳንድ ጊዜ ቴክኖሎጂውን በትክክል ሳንጠቀመው ጉዳቱ ከጥቅሙ ያመዝናል። ይህንንም ትንሽ የሚያሰጋን ነገር፣ እኔም በበኩሌ የሚያሰጋኝ ነገር እሱ ነው። AI ጥሩ ነው፣ የሰው ልጅ ሕይወት ያቀላል። ግን አሁን ባለው ሁኔታ ትንሽ የአጠቃቀሙን ነገር በኋላ ይሄ ገደብ ካልተቀመጠለት ሰውን እየተካ ሲመጣ ሰውን ባዶ ያደረገውና በ AI ብቻ ተጠቅመን የሚሆን አይደለም። ህይወትን በዛው የሚቀጥል አይመስለኝም። ስለዚህ እንዳልኳችሁ በቋንቋ ዘርፍ ላይ በተለይ በደንብ መታየት ያለበት ብዬ የማስበው ቋንቋ ቋንቋ ነው። AI መደገፍ አለበት፣ ማገዝ አለበት። አዎ አንድ ቋንቋ እንዲማር አንድ ሰው ሊረዳው ይገባል። ግን ተክቶት AI መሆን የለበትም። ማለት ሰውን ተክቶ ከዛ በኋላ AI ብቻ ተጠቅመን ቋንቋውን እሱ እንዲያወራልን መሆን የለበትም ባይ ነኝ። ይህን ሀሳብ ከምን ጋር የማገናኝላችሁ መጨረሻ ላይ የነገርኳችሁን የ AI ውጤት ወይም ደግሞ representative AI የሚባለው ሰውን ወክሎ ነው የሚናገረው። እንዴት ይሆናል? እኔ አንድ ቋንቋ የምማረው ለእኔ ነው አይደለ? ስለዚህ ተምሬው ወይም አውቄው ከሰው ጋር እንድግባባ ነው። ስለዚህ እንድግባባ ከፈለግኩኝ AI በየጊዜው ከጎኔ ላይገኝ ይችላል። ያው ሊጠቅመኝ ይችላል፣ ሊረዳኝ ይችላል። ግን ተክቶኝ መሆን የለበትም ያን application ወይም ደግሞ ያን ነገር። ምክንያቱም ስልክ ሊበላሽ ይችላል አይደለ እንዴ? ስልክ ሊበላሽ ይችላል፣ ባትሪ ሊጠፋ ይችላል፣ ወይም ደግሞ ሶፍትዌሩ update ሳይደረግ crack ሊሆን ይችላል፣ ወይም ደግሞ ብዙ ነገሮች ሊያጋጥሙ ይችላሉ። በእነሱ ላይ depend መሆን የለብንም ማለት ነው። መሆን ያለበት የሰውን አእምሮ ተጠቅመን፣ አእምሮ ደግሞ በሚገርማችሁ ሁኔታ እዚህ አጋጣሚ ላይ የሰውን አእምሮ እንዲያድግ ወይም ደግሞ የተሻለ ለውጥ እንዲያመጣ ቋንቋ፣ አዲስ ቋንቋ መማር ወይም ደግሞ አዲስ ቋንቋ የመለማመድ ባህሪ ካለን ወይም ልማዱ ካለን የአእምሯችን እድገት እየሰፋ እየሰፋ ይመጣል። ይሄ በጥናቶች የተደገፈ ሀሳብ ነው፣ የራሴን ሀሳብ አይደለም። ብዙ ሀሳቦች በጉግል ላይ ብትገቡ ወይም ብትጠይቁ አእምሮ የሚያድገው በብዙ ነገር ሳለ ወይም ብዙ ነገሮችን ስናነብ፣ ብዙ ነገሮችን ስናገኝ አእምሮ ያድጋል። ግን ደግሞ አዲስ ያልተለመደ ቋንቋ ወይም ደግሞ የማናውቀው ቋንቋ ስንማር፣ ስንለማመድ የ nerve system ኣችን ወይም ደግሞ የአእምሮ እድገት እየፈጠነ ይመጣል። ስለዚህ ውጤቱ ለእኛ ነው ጥቅሙ ዞሮ ዞሮ። ስለዚህ የሰውን አእምሮ መተካት የለበትም የሚለው ሀሳብ እዚህ ጋር በደንብ በ underline አድርጋችሁ እንድትመለከቱልኝ ነው። Application ኑን መጠቀም አይከፋም፣ ይጠቅመናል። መለማመዱ ምኑ ምኑ ሁሉም ነገር በ AI መጠቀም ይጠቅማል። ግን ሰው መተካት የለበትም። እኛንንም ይጠቅማል። የቋንቋ የመማር ወይም ደግሞ ሂደቱን ብንሄድበት ይሄ የልፋት የለሽ ነገር ሳይሆን ለፍተን አንድ ነገር ለማግኘት እኮ እንለፋለን። በኑሮም ስንሮጥ ወይም ስንንቀሳቀስ ምን እናደርጋለን? ትርፍ እናገኛለን አይደለ? ቋንቋም እንደዚህ በ practice ወይም ደግሞ ብንለማመደው በየጊዜው በህይወታችን አንድ አካል ብናደርገው ለውጥ ያመጣልናል፣ አእምሯችንም ያሰፋዋል ማለት ነው።
ስለዚህ AI እንደ ደጋፊ እናድርገው እንጂ እኛም መተኪያ ማድረግ የለብንም ብዬ ነው የማስበው። ቀደም ብዬ የነገርኳችሁን የ AI ውጤቶች ወይም ደግሞ መተግበሪያዎች፣ እነዚህ መተግበሪያዎች ስያሜያቸው የምናገርበት ጊዜ ደርሰናል። ቆይ ግን የዚህ ቻናል ቤተሰብ ሆናችኋል ወይስ አልሆናችሁ? ካልሆናችሁ አሁኑኑ ቤተሰብ መሆን ትችላላችሁ። Subscribe አድርጉት ቻናሉን። በተጨማሪ ደግሞ ቪዲዮዎቹ ከተመቻችሁ like ማድረጋችሁ እንዳትረሱ። የመጀመሪያው መተግበሪያ ቅድም እንደነገርኳችሁ የመጀመሪያው ምን ነበረ? ምን ነበር ያልኳችሁ? የመጀመሪያው መተግበሪያው ከቀደም ብዬ የነገርኳችሁ conversational AI የሚለውን ሀሳብ ከዛ ጋር የሚገናኝ ወይም ደግሞ ያንን ሀሳብ የሚያንጸባርቅ application ምን ይባላል? Fully Fluent ይባላል app ኡ። Fully Fluent። ይህን application ምን አለው የምትሉኝ ከሆነ application ኑን ስታወርዱት እንድትመዘገቡ ይጠይቃችኋል። ወይም ደግሞ sign up እንድታደርጉ በኢሜይላችሁ አማካኝነት አሊያም ደግሞ ሌላ account ካላችሁ በዛው sign up እንድታደርጉ ይጠይቃችኋል። በተጨማሪ እዛው የተለያዩ አራት ወሳኝ category ዎች አሉ ወይም ደግሞ ክፍሎች አሉ። እነዚህን ክፍሎች አንድ በአንድ ልንገራችሁ። የመጀመሪያው chat የሚለውን ይመጣል። የመጀመሪያ application ኑ ሲከፈት chat የሚለውን ሀሳብ ይመጣል። Chat ማለት እዚህ ጋር ምንድን ነው? ልክ ቅድም እንዳልኳችሁ ከሰው ጋር እንደምታወሩ ማለት ነው። ሀሳባችሁን ትናገራላችሁ፣ ከዛን AI ይመልስላችኋል። ከዛን ሀሳብ ታነሳላችሁ፣ ድጋሚ AI ይመልስላችኋል። Conversation ኑ እንዲቀጥል ደግሞ AI ሁልጊዜ ክፍት የሆነ የአነጋገር ዘይቤ እንትን ያደርጋል ማለት ይሄ ነው ዝግ ወይም የሚዘጋ የሚባለው የ conversation type አይናገርም። ስለዚህ እናንተን ሀሳብ በማንኛውም ሀሳብ ብታነሱት በስራችሁ ዘርፍ ላይ ወይም ደግሞ በዙሪያችሁ ያለውን ነገር ላይ ማንሳት ስታነሱለት ምን ያደርጋል AI ዩ ማለት ነው? ይመልስላችኋል ማለት ነው። ስለዚህ እንደ chat ነገር ነው የሚሆነው ወይም እንደ ንግግር ከ AI ጋር ማለት ነው። ሁለተኛው category role play ይባላል። Role play ማለት በሄዳችሁበት ቦታ ላይ ለምሳሌ በሬስቶራንት ሊሆን ይችላል፣ ካፌ ሊሆን ይችላል፣ ሆስፒታል ሊሆን ይችላል። በዛ ቦታ ላይ ሆናችሁ AI እንደ ሌላ ሰው ሆኖ እንደ ለምሳሌ እንደ አስተናጋጅ ሊሆን ይችላል፣ እናንተ ደግሞ እንደ ተገልጋይ ልትሆኑ ትችላላችሁ። ስለዚህ ምን ታደርጋላችሁ ማለት ነው? እንደ ጨዋታም ሊሆን ይችላል፣ እንደ ንግግር ማለት ነው። ያኛው አስተናጋጅ እንደዚህ ሲላችሁ እናንተ ደግሞ ተገልጋይ ናችሁ፣ እንዲህ እንዲህ ትላላችሁ። ከዛን conversation ኑ ይቀጥላል ማለት ነው። ይሄ ሁለተኛው category ነው። ሶስተኛው topics የሚለውን category ደግሞ አለ። Topics ውስጥ ምንድን ነው? ርዕስ ሀሳብ አሉ። በጣም ብዙ ርዕስ ሀሳቦች አሉ። በዛ ውስጥ የ beginners ሀሳቦች አሉ፣ ወይም ደግሞ ገና ጀማሪ እንግሊዝኛ ጀማሪ የሆኑ ሰዎች፣ intermediate ደግሞ የሚባሉ አለ፣ advance የሚባሉ አሉ። ከነዚያን ውስጥ topic ኦች እናንተ አንዱን topic ብታነሱ በዛ topic ላይ ስታወሩ AI ምን ያደርጋል? የተጨማሪ ሀሳቦችን ከዛ topic ጋር የሚገናኙ ሀሳቦችን፣ ቃላቶችን ስትጠይቁት ይመልስላችኋል ማለት ነው። አራተኛው category ከ games ጋር የሚገናኝ ነው። በዚህ ይሄ Fully Fluent የሚለው application ላይ ምን አለ? አራተኛው category games ነው። በጨዋታ ነው ደግሞ እዚህ ጋር ጨዋታ ይሆናል። እሱን ጨዋታን ብትመለከቱ የተሻለ ነው። ባብራራላችሁ ምንም እንትን አይደለም፣ ግን ገብታችሁ application ውስጥ ብዙ ጠቃሚ እንግሊዝኛችሁን የሚያሻሽልላችሁ የሚደግፋችሁ የጨዋታ አይነት application ስለሆነ እዛ ውስጥ ገብታችሁ መማር ትችላላችሁ ማለት ነው። ስለዚህ አሁን የነገርኳችሁ application ምን ይረዳችኋል ማለት ነው? Conversation ወይም ደግሞ ማውራት፣ የምናወራው ሰው የለም፣ እንፈራለን የሚለው ሀሳብ፣ ከሰው ጋር ስናወራ እንፈራለን የሚለው ሀሳብ ይሄ እዚህ ጋር ይፈታላችኋል ይህን ችግር ማለት ነው። ሁለተኛው መተግበሪያ QuillBot ይባላል። QuillBot እዚህ ጋር ጽፍላችኋል። QuillBot ይህንንም application በ Play Store ወይም ደግሞ በ Google Play ብላችሁ ብትፈልጉት ታገኙታላችሁ። ይህንን ምን ያደርግላችኋል? ቅድም ቀደም ብዬ የነገርኳችሁ እንደ corrective AI ይባላል፣ ወይም ደግሞ ማስተካከያ የሚያስተካክላችሁ። ይህን ደስ የሚያሰኘው ይሄ application ምንድን ነው? Paraphrase የሚለውን feature አስቀምጦበታል። Feature ኡ ያደርግላችኋል። ቀደም ቀደም ብዬ እንደነገርኳችሁ የጻፋችሁትን ሀሳብ ጠቅለል አድርጎ የተሻለ ሀሳብ እንዲሰጣችሁ paraphrase የሚለውን ሀሳብ ትጠቀማላችሁ ማለት ነው። አይ ግድ የለም እኔ የጻፍኩትን ነገር ብቻ አስተካክልልኝ፣ grammar ኡን ብቻ check አድርግልኝ ብላችሁ እንደ keyboard ነው application ኑ ራሱ ስትወርዱ ወይም ስታወርዱት ምን ይሆናል ማለት ነው? ወደ application ኑ ይመራችኋል። Keyboard ኡን እንድታደርጉት የስልካችሁ አንዱ አካል እንድታደርጉት ይጠይቃችኋል። ከዛን setting ውስጥ ትገባላችሁ፣ ይመራችኋል ብቻ application ኑ። ከዛን እሱን ካረጋችሁት በኋላ ልክ ስትጽፉ ማንኛውም text በእንግሊዝኛ ስትጽፉ የማስተካከል ነገር ስራውን ይሰራል ማለት ነው። Paraphrase ካላችሁት ደግሞ paraphrase ይጽፍላችኋል። በተለይ ኢሜይል ምትጽፉ ከሆነ፣ text ምትጽፉ ከሆነ፣ ምንም ይሁን ሀሳባችሁ የሚጻፍ ነገር እስከሆነ ድረስ ይህንን የ AI ውጤት በደንብ ይረዳችኋል ማለት ነው። Application ኑ ይባላል QuillBot ይባላል ማለት ነው። ይሄ ሁለተኛው application ነው። ሶስተኛው application Talk and Translate ይባላል። ግን ይሄኛው application ምንድን ነው? እስካሁን ድረስ የነገርኳችሁ ሁለት application ኖች Free ናቸው፣ ማለት መጠቀም ትችላላችሁ ያለ ክፍያ። ይሄኛው ግን በጣም ፈለግኩኝ፣ ማለት free የሚሆን application ይሄ translate የሚያደርግላችሁ ቀደም ብዬ ነገርኳችሁ representative AI የሚለውን ሀሳብ የሚተካ ነው። ወይም ደግሞ የእናንተን ሀሳብ ተናግራችሁ በቋንቋችሁ በራሳችሁ፣ ለምሳሌ በአማርኛ ተናግራችሁ ከዛ በኋላ application ኑ ደግሞ translate አድርጎ በእንግሊዝኛ በ voice መልኩ ወይም ደግሞ በድምፅ መልኩ ለሌላኛው ሰው ይናገራል ማለት ነው። ይህንን እንዳልኳችሁ በነፃ የሚለው application ፈልጌ ፈልጌ አጣሁ። ምናልባት እናንተ ካገኛችሁ ልታገኙ ትችላላችሁ። ይሄን አሁን ነገርኳችሁ ግን የተወሰነ trial ይሰጣችኋል ወይም ደግሞ የተወሰነ ጊዜ የሙከራ ጊዜ ይሰጣችኋል። ትጠቀሙበታላችሁ። ከዛ በኋላ ከፈለጋችሁት በክፍያ ነው የሚቀጥለው ማለት ነው። ሶስተኛው ያልኳችሁ እንግዲህ ይጠቅማችኋል ብዬ አስባለሁ። ይህንንም ግን እንዳልኳችሁ ክፍያ ስላለው ትንሽ ቅር እንዳይላችሁ ሌላ application ካላችሁ ከፈለጋችሁ Google Store ላይ ወይም ደግሞ Google Play ላይ ወይም ደግሞ Play Store ላይ ብትፈልጉ ልታገኙ ትችላላችሁ። እኔ ግን እንደፈለግኩት ወይም research አድርጌ በጣም ፈልጌ ነበረ፣ አጥቻለሁ። ለማንኛውም አሁን የነገርኳችሁ እነዚህን ሶስት የ AI ውጤቶች የእንግሊዝኛ ጉዞአችሁን ያቀልላችኋል ብዬ አስባለሁ። እናንተንም ሌላ ሀሳብ ካላችሁ በ comment ላይ ታካፍሉኛላችሁ። ቀደም ብዬ የነገርኳችሁን ሀሳቦች አሉ። ትስማማላችሁ አትስማሙ የሚለውን ሀሳብ ብታካፍሉኝ ደስ ይለኛል። ለምን ዞሮ ዞሮ መምጣቱ አይቀርም። ይሄ ቴክኖሎጂ በኢትዮጵያም ይሁን በዓለም ዙሪያ በሙሉ አሁን ቦታ እየያዘ መጣ። መያዝም ብቻ ሳይሆን እየሰፋም መጣ። ስለዚህ እንዴት እንጠቀመው የሚለውን ሀሳብ በዚሁ እየተወያየን እንሄዳለን ማለት ነው። ስለዚህ የዛሬ ቪዲዮ በዚሁ ተጠናቀቀ። ለሚቀጥለው ደግሞ አዲስ ትምህርት ይዤላችሁ እመጣለሁ። እስከዛው በቸር እንቆይ። ሰላማችሁ ይብዛልኝ።